ኢኽላስ ማንኛቸውም የምንሰራቸውን ስራ አላህን ፈልገን እንዲሰራ ማለት ነው። ነቢዩ ሙሐመድ ሰለዋቱላህ ዐለይሂ ወሰለም ሱነን ላይ በተዘገበ አንድ ሐዲስ ላይ أي الناس أفضل ተብለው ተጠየቁ። ከሰዎች በላጭ ሰው ማን ነው ተብለው ሲጠይቋቸው مخموم القلب صدوق اللسان አሉ። صدوق اللسان عرفنا، ما المخموم القلب يا رسول الله ተብለው ተጠየቁ። التقي النقي لا إثم فيه ولا غلا ولا حسد አሉ። ከሰዎች በላጭ ሰው ሁለት አይነት ሰዎች ናቸው አሉ። مخموم القلب እና صدوق اللسان። صدوق اللسان ገብቶናል አሉ ሶሓባዎች። እውነትን የሚናገር፣ በእውነት ላይ የሚቆም ሰው ማለት ነው። مخموم القلب ግን አልገባንም አሏቸው። مخموم القلب ማለት تكنيس القلب ነው፣ ልቡ የጸዳ ሰው፣ لا إثم فيه ከወንጀል ራሱን አርቋል፣ ከጥላቻና ከምቀኝነት ጸድቷል፣ ንጹሕ የሆነ ሰው ነው። ይህ ተጀሩድ፣ ሁልጊዜ ስራዎች ለአላህ ተብለው ሲሰሩ ተመልከቱት ይህን ሐዲስ። ነቢዩ ስ ሰለም ከሰዎች በላጭ ሰው ሌሊት ቆሞ የሚያድር ሰው አይደለም ያሉት። ከሰዎች በላጭ ሰው በጾም የሚያሳልፍ ሰው አይደለም ያሉት። እዚህ ቦታ ላይ የጠቀሱት እነዚህ ባህሪያቶች የሚገነቡትን ማንነት ለማሳየት ወይም ሰዎች በእነዚህ ትክክለኛ ባህሪያት ውስጥ ሲኖሩ የሚገለጸው ማንነታቸውን ማሳያ በሆነ መልኩ ነው ያቀረቡት። ይዘን የጸዱ ሰዎች፣ ውስጣቸው ንጹሕ የሆኑ ሰዎች ለአላህ ምንም የሚፈልጉት ነገር የለም። ከአላህ የሚፈልጉት ነገር ስላላቸው ከሰው የሚፈልጉት ክብር፣ ከሰው የሚፈልጉት ምስጋና፣ ከሰዎች የሚፈልጉት ሙገሳና ወይም የተለያየ በምናውቃቸው ስያሜዎች ሊሰየሙ ከሚችሉ ጉዳዮች ራሳቸውን ያጸዱ ናቸው። እኔ ዛሬ በሰራሁት ስራ ሂሳብ እፈልጋለሁ፣ ስም እፈልጋለሁ፣ መከበር እፈልጋለሁ። በምንም አይነት መልኩ ስሜ እንዲነሳ እንድወቀስ አልፈልግም። ውስጣችን ላይ የተፈጠረ ያለው ኢጎ ወይም ደግሞ በራሳችን ላይ የገነባነው ማንነት ብዙ አደጋን ይዞ ይመጣል። ስለ እያንዳንዱ ጉዳይ ስናነሳ ሂሳብ እናወራርዳለን። ቅድም ያልኩት ነገር አለ። ይሄ አኽላቅ መነሻው ለኢኽላስ ነው የሚባለው። ከአላህ የምንፈልገው ነገር ሲኖር ከሰዎች ያለ ነገር እንረሳለን። ለዚህ ነው ዑለማኡል ኢስላም ኢማም ኢብን አልቀይም አልጀውዚ ኢኽላስን ሲገልጹት ኢኽላስ ምን ይላሉ መሰላችሁ? ኢኽላስ ማለት ምንድን ነው ይላሉ? لا يعلمه الملك أن يكتبه ይላሉ። መላኢካ እንኳን እንዳይጽፈው አያውቀውም ይላሉ። ሸይጣንም እንዳያበላሸው አያውቀውም ይላሉ። ሰውየው የሰራውን ኸይር ስራ መላኢካ ይሄን ሰርቷል ብሎ እንጂ ኢኽላሱን በአላህና በባሪያ መካከል ብቻ ነው ያለው። ሸይጣንም አያውቀውም። ለዚህ ነው ሸይጣንም إلا عبادك منهم المخلصين ነው። እነዛ ሙኽሊስ ባሮች ሲቀሩ ሌሎቹን ሁሉ አጠፋቸዋለሁ፣ አሳስታቸዋለሁ ይላል። ኢኽላስ ለአላህ ተብሎ የሚሰራ ስራ ሁልጊዜ ዋጋ አለው። ቅድም እንዳልኩት ከአኽላቃችን ጋር ስለሚገናኝ ነቢዩ ሙሐመድ ሰለዋቱላህ ዐለይሂ ወሰለም የምናውቀው ሐዲስ አለ። ሰሃባዎች ጋር ተቀምጠው አንድ ምስክርነትን ሰጡ። በአንድ ዕለት አሁን በዚህ በር ላይ የጀነት ሰው ይገባል አሉ። አይደለም? አንድ ሰው በሰዎች ዘንድ ደካማ የሚመስል ሰው ከጺሙ የወዱ ውሃ እየተንጠባጠበ በእጁ ጫማውን ይዞ መስጊድ ገባ። የጀነት ሰው አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። ከባድ ነው በነቢዩ አንደበት የምስክርነት መስጠት። ሰዎች ከነቢዩ የሚወጣው ነገር ማ የንጢቁ አኒል ሀዋ፣ ነቢዩ ከስሜት የሚናገሩ ሰው አይደሉምና የሚናገሩት ነገር ወህዩን ኢላሂ ነው። መለኮታዊ ራእይና ወይም ደግሞ መለኮታዊ መልእክት ነው። ሰሃባዎች ተገረሙ። ሁልጊዜ አንዳንዴ ቅድም እንዳልኳችሁ ነው፣ ሰዎች ፊት ለፊት ስለወጡ መናገር ስለተናገሩ የሆነ አጋጣሚን አግኝተው ብሩዛ ይሄ የመጉላት የጎሉበት አጋጣሚ ስላለ አይደለም። አላህ ደግሞ ባሪያውን የሚመርጥበት ጉዳይ ሌላ ሆነ። ለዚህ ነው ረሱሉል አሚን በሐዲሳቸው ላይ እንደሚገልጹት ረጁሉን አሽዐሱን አግበሩን ለው አቅሰመ ዐለላሂ ለአበረህ ያሏቸው ሰዎች አሉ አይደል? በሰዎች ዘንድ ሲታዩ ደካማ፣ ያደፈ የቆሸሸ ልብስ የሚለብሱ፣ ምናልባት የሚጫሙት ጫማ የሌላቸው ሰዎች ምለው ግን መሐላቸውን አላህ የሚያጸዳላቸው ሰዎች አሉ ይላሉ። ለአላህ ራሳቸውን የሰጡ ሰዎች። ከባድ እኮ ነው ዛሬ የዚህ አይነት ሰዎችን ማግኘት አይደል? ማን ነው? የትኛው ዓሊም ነው ያ ደረጃ ያለው ዛሬ? የትኛው ዳኢ ነው? የትኛው ለዲን ቅርብ የሚባል ሰው ነው የዛ አይነት እድል ያለው? ሰዎች ዘንድ ቦታ የላቸውም። ሊታዩ የሚችሉበት ምንም መገለጫ የላቸውም። ገንዘብ የላቸው፣ ገንዘብ አያጎላቸው። ስም የላቸው፣ ስም አያጎላቸው። ስልጣን የላቸው፣ ስልጣናቸው አያጎላቸው። አላህ ዘንድ ግን ትልቆች ናቸው። ሰዎች ዘንድ ትንሽ ሊሆኑ ይችላሉ። እነዚህን ሰዎች ያጎላቸው ኢኽላሳቸው ነው። ለአላህ ያላቸው ታማኝነት ነው። ስራቸው ሊላህ ነው። ከውጫዊ ነገር የጸዳ ነው። ዛሬ ሁሉም ነገሮች ዋጋ ተፈልጎላቸዋል። ለምንሰራቸው ስራዎች ሁሉ የምንፈልጋቸው ወይም የምንሻቸው መልሶች አሉ። ለዚህ እኮ ነው ግጭቶቹም እየበዙ ያሉት። እውቅና እንፈልጋለን ለእያንዳንዱ ነገር፣ ስም እንዲሰጠው እንፈልጋለን። ስራዎች ሊላህ አይደለም እየተሰሩ ያሉት። አላህ ተፈልጎ አይደለም እየተቃረብንበት ያለ ነው። ለአላህ ብለን የምናቀርበው፣ ለአላህ ብለን የምንሰጠው ስራ ጠፋ። እንዴት እኔ እዚህ መድረክ ላይ ስወጣ ሰዎች እንዴት ንግግር የጣፍጣቸውና እንዴት ላሳምረው የሚለው ነው እንጂ ይሄ ስራ ሰዎችን ወደ አላህ አቃርቦ እኔን ወደ አላህ ምህረት ያስገኛል የሚለው ስሜት ከኛ ውስጥ ጠፋ። ይዘን ከልብ ያልወጣ ንግግር እንዴት ብሎ ልብ ላይ ሊደርስ ይችላል? ደረቅ ሁሉም እየደረቀ ሩህ ያለው ነገር እየጠፋ መጣ። ከውስጣዊ ነገር ውጫዊ ነገር ላይ ሆነው የምንጎላው። ለዛ ነው አላህ ትኩረት የሚሰጥባቸው ቦታዎች ሌሎች ሆኑ። ሶሐባዎች ነብዩ ጀነት ላይ የጀነት ሰው ብሎ ይገባል ብለው ሲመሰክሩ ምናልባት ሶሐባ የሚጠብቀው አቡበከርን ነው፣ ዑመርን ነው፣ ዑስማንን ነው፣ ዓልይን ነው። ግን ተራ ሰው፣ በሰዎች ዘንድ ቦታ የሌለው ሰው ነው የገባው። አንድ ቀን አይደለም ያ ምስክርነት፣ 3 ቀን ነው። ቀጠለ። በሌላም ቀን መጣ። ነብዩ እዛው ተቀምጦ አሁንም የጀነት ሰው በዚህ በር ይገባል አሉ። አሁንም የገባ ያ ሰው ነው፣ ያ ምስኪን ሰው ነው። ለሶስተኛም ቀን ደገሙ። አሁንም ሶስተኛ ቀን የገባ ያ ሰው ነው። ሰሐባዎች ልዩ ባህሪያቸው፣ ከኛ የሚለዩበት መገለጫቸው ስለ አንድ ኸይር ነገር ሲያውቁ ሁነው ለመገኘት ጥረት ያደርጋሉ፣ ወይም ደግሞ ያንን ኸይር ወደ እነሱ ለማምጣት ይለፋሉ። አብደላህ ዐምር ብን አልዓስ የተባለው ሶሐባ ቤቱ ነው የሄደው። እዛ ሶሐባ ዘንድ ሂዶ በእንግድነት እንዲያስተናግደው ጠየቀው። እኔ አባቴ ጋር ተጣልቻለሁ፣ በእንግድነት አንተ ቤት ልረፍ አለው። ቤቴ ቤትህ ነው ግባ አለው። ገባ። ምን ቢሰራ ነው ይሄ ሰው? ምን ቢያደርግ ነው? ምን ቢሆን ነው ይሄንን ደረጃ ያገኘው ብሎ ለማረጋገጥና ለማየት ነው የመጣው። ቤት ውስጥ ገባ። ያገኘው ነገር ምንድን ነው? አንድ ተራ ሰው፣ የተለየ ኢባዳ የለው። ከሰው የተለየ ጾም አይጾም፣ ቆሞ እንኳን አያድርም። ከፈጅር በፊት ተነስቶ ረክዓተይን ሰላት ይሰግዳል። 2 3 ቀን 3 ቀን እንግድነቱን ሲጨርስ ይቅርታ አድርግልኝ አለው። በእኔና በአባቴ መካከል ክሳም ጠልም ጠብም የለም። እኔ የመጣሁት ከነቢዩ አንድ ነገር ሰምቼ ነው አለው ሰለዋቱላህ ዐለይሂ ወሰለም። ያ ምንድን ነው? እከሌ የጀነት ሰው ነው ብለው ምስክርነት 3 ቀን ሰጡልህና ምን የተለየ ተግባር ኑሮህ ነው ብዬ እሱን ለማረጋገጥ መጣሁ። እዚህ ያየሁት ነገር ግን ሌላ ሆነብኝ። እንዴት እኔን ነብዩ አሉ? አዎ አንተን መሰከሩልህ አሉ። እንግዲህ እኔ እንዳየህ ነኝ አለው። ምንም የተለየ ስራ የለኝም። ይሄው ነው ስራዬ። ሌላ ስራ የለህም? የለኝም። በጣም ተገረመ። ወጣ። ተሰናብቶት ሲወጣ ጠራው አብደላህን። የአብደላህ ና ቶሎ አለው። ምናልባት አንድ የምጠረጥረው ስራ አለ፣ ያ እንዳይሆን አለው። ምንድነው እሱ ንገረኝ አለው፣ ያስታወስከውን ነገር። ወላሂ ማ ቢቱ ለይለተን፣ አንድ ሌሊትን ተኝቼ አድሬ አላውቅም።
ወንድምን ጠልቼ ወይም ተመቅኝቼ አሉ። አንድ ሌሊት እስቲ እንደው ቢላህ አለይኩም ከመካከላችን አለ ይሄ ንጽህና ያለው ሰው? እኔ ብሎ ሊነሳ የሚችል ወንድም እህት አለ? ጠላት እኮ አይደለም እየጠላን ያለ ነው፣ ወንድሞቻችንን። ምናልባት የተወሰነ የሐሳብ ልዩነት ኖሮ በተለያየ ስሜት ውስጥ ሆነን ግን ውስጣችን ላይ የጎላው ነገር ከባድ ነው። ይዘን እንዴት ነው ዱዓ ሊሰማ የሚችለው? እንዴት ነው ነስሩ ሊመጣ የሚችለው? እንዴት ነው የምናስባቸው ነገሮች ሊሳኩ የሚችሉት? ከባድ እኮ ነው። አንድ ሰው ጠልቻ አላውቅም፣ የጥላቻ ስሜት ይዤ ሌሊት ተኝቼ አላውቅም። ከባድ ይሄ ነው። ምንድን ነው ያለው አብዱላህ ብን አስ? ፍጹም ፍጹም ሌላ ነገር አይሆንም፣ ይኸው ስራ ነው አንተን ክብር የሰጠህ አለው። ረዲየላሁ ዐንሁ ቦታ የሰጠህ ሙእሚን አላህ እንዲኖረው የሚፈልገው ስሜት አለ። ቅድም ኡስታዝ ጀማል በሽር ሲያነሳ የነቢዩላህ ኢብራሂምን ታሪክ ሲያነሳ አንድ ታሪክ ትዝ አለኝ። ኢማም ኢብን አልቀይም አልጀውዚ መዳሪጅ ሳሊኪን ላይ አንድ ታሪክን ያነሳሉ። ሰይድና ኢብራሂም ዓለይሂ ሰላም ጋር የተያያዘ። ኢብራሂም ዓለይሂ ሰላም በጣም ሰኺ የነበሩ፣ በጣም ለጋሽ፣ በጣም ቸር የነበሩ ሰው ናቸውና እንግዳ ይወዳሉ። እንግዳ ደግሞ ያስተናግዳሉ። እንግዳ ሲያስተናግዱ በተራ ነገር አልነበረም። አንድ እንግዳ ቤታቸው ሲመጣ ትኩስ ነገር ነው የሚያቀርቡት። አርደው አዲስ fresh ነገር አርደው ያቀርባሉና አንዴ እንግዳ አጡ። እንግዳ ጠፍቶባቸው እንግዳ ፍለጋ ወጡ። ካዕባ አካባቢ ሲዞሩ አንድ ሰው አገኙት። በእንግድነት አገኙትና ቤታቸው ይዘውት መጡ። ቤታቸው ይዘውት መጡ። ትኩስ ነገር አርደውለት ስጋ ሊጠብሱ እሳት ሲያያይዙ ሰውየው መጁሳ ነው፣ እሳት አምላኪ ነው። ሱጁድ አደረገ። ደነገጡ ነቢዩላህ ኢብራሂም ዓለይሂ ሰላም። እንዴ እኔ አንተን አስተናግዳለሁ ብዬ እሳት እያያያዝኩ ይህንን የማይጠቅም እሳት በእኔ እጅ የተለኮሰን እሳት ለእሱ ሱጁድ ታደርጋለህ? እንዳንተ አይነት እንግዳማ አላስተናግድም፣ ውጣ ከቤቴ አሉት። ሰውየው ወጣ። አንተው ጠርተህ አንተው ታባረረኝ አላቸው በጨለማ። እኔ አይደለሁ አንተው ፈልገህ አመጣኸኝ አወጣኸኝ። ሰውየው ወጣ። ኢብራሂም መቼም እንደዚህ አይነት ሙሽሪክ ሰው አሳድሬ አላህ ጋር አልቃረብም ብለው በዛው ቅጽበት ግን አላህ ኢታብ አመጣ። ለዚያ ነው አላህ የእስልምና ልዩ ውበትም ይሄ ነው። አላህ ወቀሳ ይዞ መጣ ነቢዩላህ ኢብራሂም ዓለይሂ ሰላም ላይ። ኢብራሂም አላቸው እሳት እያመለከ እኛ 60 ዓመት ተሸክመነው ባሪያችንን አንድ ሌሊት መሸከም አቃተህ አላቸው አላህ ሱብሓነሁ ወተዓላ። 60 ዓመት እኛ ይዘነዋል፣ አንድ ሌሊት ከባድ ነው እኮ ይሄ ልብ። ደነገጡ ኢብራሂም ዓለይሂ ሰላም። ወጡና ሰውየውን ፍለጋ ገቡ። አገኙት። እንግዳ ነው፣ ማደሪያ አጥቶ በጨለማ አባረውት። ያ ረጁል ፈርጀ ሐደረ ጣዓም፣ ተመለስ ምግቡ ደርሷል አሉት። እንዴ ካባረርከኝ በኋላ ደግሞ የምን ምግብ ደረሰ ነው የምትለኝ አላቸው። አይ አደበኒ ረቢ፣ ጌታዬ እኮ አደብ አስያዘኝ አሉት። ምን አለህ? እንዲህ እንዲህ አለኝ ሲላቸው ደነገጡ። ሰውየው እንደዚህ አይነት አዛኝ ጌታማ ሊገዙት ይገባል፣ ላኢላሃ ኢለላህ ብሎ ሸሃዳውን ሰጠ። ይሄ አላህ የሚፈልገው ነገር አለ፣ እኛ እንድንሆን የሚፈልገው ነገር ይዘን ትልቁ ነገር ምንድን ነው? ከኛ የሚፈለግ ተጀሩድ አለ። ስራዎቻችን አላህ ጋር ሊያቃርቡን በሚችሉ መልኩ እንዲሰሩ ጽዳት ይኑራቸው። ኢኽላስ አልዓመል፣ የስራችን ጽዳት፣ የስራ ማማር ትልቁ መሰረታዊ ጉዳይ ነው። ቅድም ካልኳቸው ይህንን ቆሻሻ ሆነው ስራዎቻችንን ሊያጠፉ ከሚችሉ ተግባራቶች ራሳችንን ስራዎቻችን ለምንድን ነው ውጤት ማምጣት ያልቻሉት? ብዙ ስራዎች እየተሰሩ ነው። ብዙ ኸይራት እየተለፋ ነው። ግን እነዚህ ኸይራቶች ዋጋ እንዲያጡ ምን ምክንያት ሆነ? ኢኽላስ ጠፋባቸው። إخلاص العمل። ለዚህ ነው ኢማም ሱፍያን ሰውሪ የሚባሉት ዓሊም إخلاص الساعة نجاة الأبد ይላሉ። የአንድ ሰዓት ኢኽላስ የእድሜ ልክ ነጃ መውጫ ይሆናል ይላሉ። የአንዲት ሰዓት ኢኽላስ አንዲት ስራ አላህ ተፈልጎባት ተጸድታ ስትሰራ እድሜ ልክ የሰውየውን ዱንያ አኸራው መስተካከያ በር ትሆናለች። አላህ ተፈልጎበት ነውና የተሰራው። አላህን ተፈልጎ ነውና ያ ተግባር የተፈጸመው። ኢኽላስ። ዛሬ ስራዎች በዝተዋል፣ ዋጋ ግን አጥተዋል። የእነዚህ ምክንያት ምንድን ነው? የጠፋባቸው ሩህ አለ። ስራዎች ብዛታቸው አይደለም በእስልምና ውስጥ የሚታዩት፣ ጽዳታቸው ነው። ለዚህ እኮ ነው ነቢዩ ስ ሰለም أحب العمل عند الله أدومه وإن قل ነው አይደለም? አላህ ዘንድ ተወዳጅ ስራ ዘውታሪነት ያለው ነው፣ ቀላል እንኳን ቢሆን። መርቅኖ ሰውየው ተነስቶ በነሻጣ 20 ረክዓ ከሚሰግድ በየቀኑ ሁለት ረክዓ ቢሰግድ አላህ ዘንድ ይወደዳል። ይሄ በነሻጣ በምናምን በስሜት የሚያስተናግድ ዲን አይደለም። ሁልጊዜ ውስጡ ላይ ያለ ስሜት ኑሮ እንዲፈጽመው የሚያስገድደው ነገር ያለ ሰው፣ ከስሜት የጸዳ ሰው። ለዚህ ነው ኢማም ፉደይል ብኑ ዒያድ የሚሉት ነገር አለ። هلك الناس إلا العاملون وهلك العاملون إلا العابدون وهلك العابدون إلا المخلصون ይላሉ። ሰዎች ጠፉ ስራን በእውቀት የሚሰሩ ሰዎች ሲቀሩ፣ ሰዎች ጠፉ አሁንም እነዛ እውቀት ያላቸው ሰዎች ዓቢዶች መሆን ሲቀሩ፣ አሁንም እነዛ ዓቢዶችም ስራቸው ሁሉ ጠፋ በኢኽላስ የሚሰሩ ሰዎች ሲቀሩ ይላሉ። ስራቸው ኢኽላስ ያላቸው ሰዎች ብቻ ናቸው ነጃ የሚወጡት። ዓሊም አይደሉም፣ ዓቢድ አይደሉም፣ ወይም ደግሞ ኢባዳቸው የበዛ እውቀታቸው የበዛ ሰዎች አሉ። እነዚህ ነገሮች የተወደዱ ተግባራቶች ናቸው። ግን ስራዎቹ ምንድን ነው ሊያደርጋቸው የሚችለው? የስራውን ውጤት ወይም ደግሞ እኛ ዘንድ አላህ ዘንድ እንዲያቃርበን ምክንያት የሚሆነው አላህ ተከጅሎበት የተሰራ ስራ ሲሆን ነው። አላህ ተፈልጎበት አላህ ጋር መቃረቢያ ይሆናል ተብሎ ታስቦ ሲሰራ ነው። ለዚህም ነው አይደለም ንያ የሚባለው። የስራዎች ሁሉ መጀመሪያ ንያ ነው ይባላል። ንያ ያማረ ሰው ስራው አማረ፣ ንያ የተበላሸ ሰው ስራው ተበላሸ። ስለዚህ ከምንም ነገር በላይ ከስራ በፊት ለንያ ነው ልንጨነቅ የሚገባን። ከስራ በፊት ይህንን ስራ ምን ፈልጌ ነው የምሰራው? ምን አስቤ ነው የምሰራው? ምን ላገኝበት ነው የሚሰራው የሚለው ስሜት ነው። ለዚህ ሲባል ነው አንዳንድ ስራዎችን رب عمل صغير يعظمه النية ይላሉ። ስራው ትንሽ ነው፣ ነገር ግን ንያው ትልቅ ያደርገዋል ይላሉ። ትንሿ ስራ። አንዳንዱ ስራ ትልቅ ነው፣ በጣም ብዙ ነው፣ ግን ንያ ባዶ ያደርገዋል። የታሰበለት ዓላማ የስራው የፈለገውን ያክል ግዝፈት፣ የፈለገውን ያክል ተከታይ፣ የፈለገውን ያክል ተሰሚነት ቢኖረው ለአላህ ተከጅሎ እስካልተሰራ ድረስ ዋጋ ቢስ ይሆናል። ይዘን ለንያችን የምንጨነቀውን ያክል ለስራ ተጨንቀናል። መጨነቅ የሚገባን ለንያ ነው። ምንድን ነው የምፈልገው በዚህ ስራዬ? ሰለፎቻችን ምግብ እንኳን ሲበሉ እኮ ንያ፣ በዚህ ምግቤ ምንድን ነው የፈለግኩት ይላሉ። ይህን በልቼ ሰውነቴን ከአደጋ ጠብቄ አላህ ጋር ልቃረብበት፣ አላህን ልገዛበት ወይስ ምንድን ነው የምፈልገው? እያንዳንዷ በምናደርጋት ተግባር አላህ ጋር ለመቃረብ፣ አላህ ጋር ለመጠጋት፣ አላህ ዘንድ ክብር ለማግኘት መሆን መቻል አለበት። እኛ ዛሬ ላይ አጣን ብለን የምንላቸው ነገሮች በሐያታችን እየተከሰቱ ያሉት ስራዎቻችን በስሜት እየተሰሩ፣ በ group እየተሰሩ፣ ሌሎች ክብርና የተለያየ ስምን እየፈለጉ እየተሰሩ ስራዎቹ ከመጥቀም ይባስ መጣያ ሆኑ። ዛሬ እኮ ኸይር ስራ ሆኗል የምንጣላበት አይደል? በኸይር ስራ ሆኗል እኮ መጣያው። ኸይር ስራ ሰዎችን ይሰበስባል እንጂ አያጣላም። ኸይር ስራ ሰዎችን ያግባባል እንጂ አያራርቅም። ግን ለምንድን ነው እነዚህ ስራዎች ምን ሆነው ነው ዛሬ እኛ መጣያ የሆኑት፣ መለያያ የሆኑት? እኔም ኸይር ከፈለግኩ ወንድሜም ኸይር ከፈለገ ምን አጣላን? ከነዛ ስራዎች ጀርባ ሌላ ዓላማ አለ ማለት ነው። ዓላማው ኸይሩ ስራ አይደለም። የተፈለገው የምንሰራው መልካም ተግባር አይደለም። ያ ነገር እንዲያስከትል የሚፈለግ ነገር አለ። ሰውየው ይላሉ መስጊድ ላይ ቆሞ ሶላት እየሰገደ እንዲህ አንገቱን ሰብሮ አይኑን ጨፍኖ በጣም ስብርብር ብሎ ሲሰግድ አንዱ አይቶት ሁለት ጓደኞች አጠገቡ ሆነው ያ አላህ እንዴት አይነት ኹሹ አለው ይሄ ሰው፣ እንዴት ነው እንደው ኹሹ አጂብ ነው እኮ ምናምን እያሉ ሲነጋገሩ ሰምቷቸው እንደው ጾመኛ መሆኔን ብታውቁስ ምን ትሉ ነበር አላቸው። እንትኑ ከባድ ነው። ይሄ የሚሰሩት ነገሮች በትክክል ዓላማቸው ዲን ሲሆን ንያ እኔ ወንድሜ ስለሰራው ልደሰት ሲገባኝ እሱ በመስራቱ እኔ ሰላም አጣለሁ። ምንድነው ዓላማው? እኔ ካልሰራሁት ስራው ኸይር አይሆንም? በእኔ ካልተነገረ ንግግሩ ውጤት የለው? ለምንድን ነው ያ ነገር እኔን ያበሳጨኝ? አልሐምዱሊላህ እሱ ሰራው እንዴ። ሰለፎቻችን በኸይር ስራ በሚሰሯቸው መልካም ተግባራቶች አይደለም አንዱ አንዱን ለማጥቃት ሊሄዱ ምን አይነት ስሜት ነበር ውስጣቸው ላይ የነበረው? በምን አይነት መልኩ ነበር የሚያስተናግዱት? ጠብ እንኳን ተጣልተው ሐሰን ብን ሁሴን እና ሙሐመድ ብን ሐሰን ብን ዓሊ እና ሙሐመድ ብን ሐኒፍ ሁለቱም የሰይድና ዓሊ ብን አቡ ጣሊብ የልጅ ልጆች ናቸው። በመካከላቸው አለመግባባት ተፈጥሮ ተኮራርፈው ትንሽ ቀን ቆዩና ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ሙእሚንና ሙእሚን ከሶስት ቀን በላይ አይኳረፍም ነው አይደለም? አይኳረፍም ሲባል እኮ ቂም አይይዙም ማለት ነው። አይ አውፍታ ባፍ ነው እንጂ ጉዳይ ምናምን ሌላ ነገር እንደዛ ውስጥ አይገባም። አይ በቃ አይኳረፉም ማለት ውስጡ ሌላ ነገር አይይዝም፣ አብቅቷል፣ ዘግቷል ማለት ነው። ትንሽ በመካከላቸው አለመግባባቱ ረዝሞ ሲቆይ ሙሐመድ ቢን ሐኒፍ ደብዳቤ ላጻፈለት ለሐሰን ብን ዓሊ። ሐሰን ወይ አለው طال الخصام بيننا፣ በእኔና በአንተ መካከል ያለው አለመግባባት ረዘመ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙእሚን ከሶስት ቀን በላይ አይኳረፍም ብለዋል። ደሞም ኸይረኛው ቀድሞ አሰላሙ ዓለይኩም ብሎ ጥላቻውንና ኩርፊያውን አጥፍቶ የሚጀምረው ነው ብለዋል። እኔ አሰላሙ ዓለይኩም ብዬ እንዳልጀምርህ አንተ በደረጃ ትበልጠኛለህ፣ የፋጢማ ልጅ ነህና እባክህ አሰላሙ ዓለይኩም ብለህ አንተ ጀምረኝ ብለው ደብዳቤ ጻፉለት። ፈክሩ። ሙሐመድ ብን ሐኒፍ የዓሊ ልጅ ናቸው፣ ግን የፋጢማ ልጅ አይደሉም። ሐሰን የፋጢማ ልጅ ናቸው፣ የነቢዩ የልጅ ልጅ። ስለዚህ በደረጃ አንተ ነህ የምትበልጠኝና ሰላም እንኳን ስትል አሰላሙ ዓለይኩም ብዬ እኔ የጀመረው ኸይረኛ ስለሚባል በደረጃ የምትበልጠኝ አንተ ነህና አሰላሙ ዓለይኩም አንተ ብለህ ጀምረህ እንደው ጥላችንን አፍርሰው አለው። እንደ ኸይር ስራ እኮ እሱ ነበር አይደለም? አሰላሙ ዓለይኩም በቃ ያልቃል። ኸይሩን መስራት ነው። ኸይር ስራ ይሄ ነው ዓላማው፣ ኸይርን መስራት ሲሆን እሱ ስለሰራው ብቻ አይደለም የሚደሰተው። ያ ኸይር ከሌላው ሲመጣ የበለጠ ይደሰታል። በወንድም ሲሰራ በእህት ሲሰራ የበለጠ ሰላም ያገኛል። ኢማም ሻፊዒ ረሕመቱላህ ዐለይሂ የሚሉት ነገር አለ አይደለም? ወላሂ ማ ጃደልቱ አሐደን፣ አንድ ሰው ጋር ተከራክሬ በሐሳብ ተለያይቼ አላውቅም ይላሉ። የኢልም እኮ ችግር ነው ለዛው። ኢላ አን ደዐውቱ ላህ አን የጅሪ ፊ ፈም ረጁል ልሐቅ ይላሉ። አላህ ሐቁን ከዛ እኔ ከምከራከረው ሰው ከእሱ አንደበት ሐቁን እንዲያወጣው ቀድሜ ዱዓ አድርጌ ነው ሰውዬ ጋር የምከራከረው ይላሉ። ሐቁ ከሱ እንዲመጣ ከእኔ ሳይሆን ከሱ። ለምን? አንድ ለሐቅ ካላቸው ፍቅር የሚፈልጉት ሐቁን ነው፣ የሚፈልጉት ኸይሩን ነው። ሁለተኛ ደግሞ ምንድን ነው? ከሰውየው ሐቁ ከመጣ ድካሙም ቀነሰ፣ ነገሩ አለቀ፣ እዛው ተቋጨ። ሶስተኛ ነገር ለወንድም ካላቸው ክብርና ቦታ ሐቁ በሌላው ሲሰራ እነሱ ከሚሰሩት የበለጠ ይወዱት ነበር። እኔ ዛሬ በእኔ ጀማዓ፣ በእኔ group፣ በእኔ ጉዳይ ካልተሰራ በስተቀር ያንን ሐቅ ያንን ኸይር ተግባር እውቅና ለመስጠት እንኳን ፈቃደኛ አይደለሁም። ለምን? ዓላማው ኸይሩን መስራት አይደለም። ዛሬ ሽፋን ነው ዲን፣ ዲኑ ሽፋን ነው እንጂ ከዲኑ ጀርባ ያለው ነገር ሌላ እኮ ነው አሁን ያለው። ግን ሰው ፊት ለመቅረብ እንድንችል የሆነ ነገር እንድናገኝ ስሙን ዲን ብለን እንሰጠዋለን። በዲን የሆነ ከለላ እናስቀምጥለታለን። ንያው ግን ሌላ ነው ውስጥ ያለው ነገር።
ዘንድ ይሄ ችግር የኔ ችግር ነው። ዛሬ ላይ ለውጦች ሲታሰቡ እንግዲህ ያው ምናልባት የመጀመሪያ ቀን ፕሮግራማችን ነው። ያሉትን ወሳኝ ብለን የምናስባቸው መልእክቶች በቀጣይ ፕሮግራም እናስተላልፋለን። ሰዓቱንም ለሌሎች ኡስታዞች መልቀቅ ስላለብኝ መቋጫ ላድርግ። እነዚህ አይነት ችግሮች በእኛ ሀያት ውስጥ ሲኖሩ እንዴት አድርገን እናክማቸው? አሁንም ትልቁና መሰረታዊ ችግር እኔ ነኝ የዚህ ችግር ባለቤት የምንል ብለን እኛ መጀመር ስንችል ብቻ ነው ለውጥ የሚመጣው። እነከሌ ናቸው ካልን ለውጥ የለም። ለነከሌ ኡዝር መስጠት፣ ለወንድሞቼ ለእህቶቼ ኡዝር መስጠት ካልቻልኩኝ አሁንም ከችግር አልጸዳሁም። እነሱ ናቸው ስንል አደጋው እኛ ላይ አለ ማለት ነው። ቅድም መነሻ ላይ እንዳልኩት አሁንም በዲን ስም ሐሜት አለ፣ በዲን ስም ወቀሳ አለ፣ በዲን ስም ሌላ ነገር አለ። የምንፈልጋቸው ነገሮች ተከታይ አላቸው። ስሜቴን አስተናግድበታለሁ፣ ክብሬን እፈልግበታለሁ፣ የሆነ ነገር እሻበታለሁ። ከዚህ መውጣት ስንችል ነው ስራዎቻችን ውጤታማ የሚሆኑት። ዛሬ ጀማዎች በዝተዋል። አዎ እዚህ ሰሜን አሜሪካ ላይ በድርና ፈርስት ሂጅራ ወይም ሰላም 10 ሰላም ያስፈልገናል፣ 10 በድር ያስፈልገናል፣ ምናምን ብዙ ያስፈልጉናል። አሁን ችግራችን የጀማዓ መብዛት እኮ አይደለም ችግራችን፣ እንደውም አንሶ ካልሆነ በስተቀር በዝቷል አይባልም። ለዚህ ሁሉ ማህበረሰብ ሊካድሙ የሚችሉ ብዙ ተቋማቶች ያስፈልጉናል። ኡማውን የሚገነቡ የምንፈልጋቸውን ኸይራቶች የሚሰሩ ብዙ ነገሮች ያስፈልጉናል። ግን ትልቁ ችግር የሆነው ምንድን ነው? ከኔ ውጭ እስላምን የሚካድም የለም። እነከሌ እኮ ያ ስሜት ነው አደጋው። ይዘን no ይሄንን ጉዳይ እነሱ ባይይዙልን ኖሮ ክፍተታችን ይበዛል እያለን መሄድ ካልቻልን የወንድሞቻችን መኖር እንዴ እስልምናችን እኮ ምናልባት እንደ ኢትዮጵያኖች ስናስበው ገጠሩ ኢትዮጵያ ላይ እስልምናን የጠበቀው እኮ የገጠሩ ህዝብ ነው አይደለም? ከከተማው ህዝብ የበለጠ የገጠሩ ህዝብ ሶላት ሳይሰግድ ዑለሞችን እየቀለበ እኮ ዲኑን ጠብቆታል። ለደረሶች ከስንቁ ከቀለቡ እየቀነሰ ዲኑ እንዲጠበቅ እኳ ዋጋ ከፍሏል። ምናልባት ጠላ እየጠጡ ገጠር ላይ እኔ አንድ ጊዜ ምን ገጠመኝ መሰላችሁ? ደሴ ሰኞ ቀን እንደዚህ ከገጠር ለገበያ የሚመጡ ሰኞ ገበያ የሚመጡ ሰዎች አሉ አይደለም? ገበያ ውለው ሙስሊሞች ናቸው። ወደ እንትን ሲገቡ ሲመለሱ እንደው አንዳንድ ብለን እንሂድ ይባባሉና ጠላ ቤት ይገባሉ። አንዱ ኮፍያ ለብሷል፣ የሙስሊም ኮፍያ፣ ሌላኛው አውልቋል። እና ይኸኛው ሲያየው ኮፍያ ለብሷል፣ ጠላ አስቀምጦ ኮፍያውን አውልቅ አለው። ዲኑን አታሰድብ፣ ኮፍያውን አውልቅ ወይ ጠላውን ተው። ጃሂል እኮ ነው። ይሄኛው አላውልቅ ምን አገባ በኔ ኮፍያ አውልቅ አታውልቅ እየተባባሉ ነገሩ ሲጠና ይሄኛው አንስቶ ያኛውን ይፈነክተዋል። ኮፍያ የለበሰውን ፈነከተው። ፖሊስ መጣ። እዛ ቧንቧ የሚባል ሰፈር ነው፣ አራተኛ ፖሊስ ጣቢያ ወሰዷቸው። ፈንካቹ ታሰረ። ይሄኛውን ሆስፒታል ወሰዱት። የፈንካቹ ቤተሰቦች መጡ። ምንድነው አሉ። እንዲህ እንዲህ አይነት ነገር ተፈጥሮ እንዲህ ተደረገ። ወላሂ ምን እንዳሉ ታውቃላችሁ? የእኛን ልጅ ሰሩልን፣ ይሄን ፍቱልን፣ ትክክል የሰራው እሱ ነው። ለምን ብሎ ዲን ያሰድባል? በሱ ምክንያት ጠላውን ይጠጣ፣ ኮፍያውን ለብሶ እስልምና እንዴት በሱ ይሰደባል? እኛ ቤተሰቦቹን ክብር ነው የነካው አሉ። ሐቂቃ ርቀቱን አስቡት። እንኳን አይደለም ኸይር የሚሰራ ወንድም፣ እንኳን ኸይር የሚሰራ ስብስብ ጀማዓ አይደለም። እንዴት ነው እኔ ወንድሜ ኸይር እየሰራ ለዲኑ የሆነ ነገር እየሸፈነ የምጠላው? إذن በየትኛውም ስሜት ውስጥ እኛ የዛ ችግር ባለድርሻ ነንና ከዚህ ችግር መውጣት አለብን ብለን ማሰብ የመጀመሪያ እርምጃችን መሆን አለበት። ያን ስናስብ ለውጡ ይመጣል። እኔ ነኝ ችግሩ። ሁለተኛ ከዚህ ችግር እንዴት እንውጣ? ከዚህ ችግር እንዴት እንውጣ ብለን ስናስብ ያው መቼም አንዳንድ ይሄ ሐሜቱም መወቃቀሱም ሱስ ይሆናል። ዛሬ አሉ ቅድም ዶክተር አብይ ኤምባሲ ላይ ድሮ ድሮ ፊት ለፊት ታሙን ነበር። አሁን ደግሞ ሐሜቱን በቫይበር አድርጋችሁታል አሉ። ያው የ social media መጥቶ ሌላ መተማሚያ ሆኗልና የማይታይ ፊት ለፊት የማያጋጥም ባላንጋራ ሀያ እንኳን እንዳይዝ አይተው እንዳታፍር በጀርባ ሆነ የልብህን ተናግረ ስታገኘው አውፍ በላይ ትለዋል። ያው እንትኑ ከባድ ነው። ኢማም ሻፊ ረሕመቱላህ አለይህ አንድ ሰው እንደው እኔ የሰው ስም እያማሁ ተቸገርኩኝ፣ የሰው ስም እያነሳው ተቸገርኩና ምን ላድርግ አላቸው። ለመተው ባስብም መተው አልቻልኩም፣ ምን ላድርግ ሲላቸው ካሁን በኋላ አንድ ሰው ልብታማ ስትፈልግ 1 ዲርሃም ሰደቃ ስጥ አሉት። ማለት በራስ ላይ ወስን፣ ብሩን ስለምትወድ ማማት ታቆማለህ አሉት። ሐቂቃ ነው። ወንጀሉ እኮ የሚገናኙ ነው አይደለም። ሐሜት ከአንድ ብር ከአንድ ዲርሃም ጋር አይገናኝም። ግን ሰውየው ሐቂቃ ልታማ ስትል አሁን እስቲ እንለይት፣ ከዚህ በኋላ የከሌ እንደው ስም ካነሳው ብለህ $10 ገና ስታስብ $10 ነው ትዝ የሚለው ወንጀሉ። $10 እኮ ትንሽ ነው፣ ግን ይከብደናል። ሰዓቱ አልቋል። እንግዲህ መልእክታችን ግልጽ ይመስለኛል። እኛ አጣን የምንለው ነገር አለ። ስራዎቻችን እየተጠቀምንባቸው ሳይሆን እየተጎዳንባቸው ነው። ለዚህም ምክንያት ዲኑ ላይ የምንሰራቸው ስራዎች አላህን ማሰባችንን ቀርቶ ሌሎች ቅርንጫፍ ነገሮች እየገቡ የዲኑንም ስራ አደከሙብን። ዲኑም ስራ ለእርስ በርስ መለያ ሆነን እንቅፋት ሆነን፣ ይሄን ለማስተካከል ቅድሚያ ከኛን ጀምር። እኛ ለመለወጥ ስናስብ ለውጡ በትክክል ይመጣል። እኛ ስንለወጥ ለውጡ በትክክል ይጀምራል። ከሌሎች ሳይሆን ከራሳችን እንጀምር፣ ራሳችን እናስተካክል የሚል መልእክት ነው ያለኝ። እንግዲህ እኔ በተናገርኩት እናንተ በሰማችሁት አላህ የስራ ሰዎች ያድርገን። አሁንም ስለተገናኘን በጣም ደስ ብሎናል። እንወዳችኋለን። አላህ ያክብርልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።